ቅዱስ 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 እግዚአብሔር ጸባኦት አምላክነ።
ሰላም ጤና ይስጥልኝ። የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆያችሁ? ዛሬ የኮቪድ-19 ወይም የኮሮና ቫይረስ ወረርሽኝን በተመለከተ ወቅታዊ ጉዳይ ይዘንላችሁ ወደ እናንተ ቀርበናል። የኮቪድ-19 አሊያም የኮሮና ቫይረስ ወረርሽኝ በቻይና ውሃን ከተማ በፈረንጆቹ አዲስ ዓመት መግቢያ ላይ መከሰቱ ይታወሳል። በዚህም ከ190 በላይ ሀገራት በወረርሽኙ ተጠቅተዋል። እንዲሁም ዛሬ ይህንን ቀረጻ እስከምናካሄድበት ሚያዝያ 1 ቀን 2012 ዓመተ ምህረት ከ1.4 ሚሊዮን በላይ ሰዎች በወረርሽኙ ተጠቅተዋል። እንዲሁም ደግሞ ከ88 ሺህ በላይ ሰዎች ሕይወታቸውን አጥተዋል ማለት ነው። ይህ ወረርሽኝ ምን ያህል ሰዎች አስጊና አስከፊ እንደሆነ የሚያሳውቀን ነው። በዚሁ ጉዳይ ጋር በተያያዘ ደግሞ የቅዱስ ሲኖዶስ ዋና ጸሐፊና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ እዚህ ስቱዲዮአችን ተገኝተዋል። እዚህ ስቱዲዮአችን ድረስ መጥተው ለሚሰጡን ቃለ መጠይቅ ከልብ እናመሰግናለን። ብፁዕ አባታችን፣ በዋናነት ወደ ጥያቄያችን ስንገባ በተለይ ከዚህ ከኮሮና ቫይረስ ጋር በተያያዘ ቅዱስ ሲኖዶስ ቫይረሱን ለመከላከል ያቋቋመው ተስፋ ግብረ ኃይል አለና ይህንን ግብረ ኃይል የስራ እንቅስቃሴዎቹ ምን ደረሱ? ግብረ ኃይሉንስ ከመከታተል አንጻር ቤተክርስቲያኗ በምን መልኩ ነው እየሰራች ያለችው?
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ አክብራችሁ ስለጋበዛችሁኝ እጅግ አርጌ በእግዚአብሔር ስም አመሰግናለሁ። ወቅታዊ የሆኑ ጥያቄዎች ናቸው የተነሱት። በትክክል ነው። በዚህ በዓለማችን ላይ የብዙ ሰዎችን ሕይወት እየቀሰፈ ያለ ኮሮና ቫይረስ ወይም ኮቪድ-19 ተብሎ የሚጠራው ወረርሽኝ በሰለጠኑ በተባሉ ሀገሮች ላይ አስቸጋሪ የሆነ፣ አስከፊ የሆነ፣ የሰው ሕይወት በአስከፊ ሁኔታ ሰው ሕይወት እየተቀሰፈ ያለበት ነው። ወደ ሀገራችንም ገብቷል ይሄ እና በሀገራችንም ላይ ስለገባ በዚሁ በሀገራችን ላይ ደግሞ በእኛ ላይ ካለን ከኑሮ የአኗኗር ዘይቤ የተነሳ ይከብድብናል፣ ያስቸግራል። እንደ መንግስትም እንደ ሃይማኖት ተቋማትም ብዙ እየተጮኸና ብዙ መልእክቶች እየተላለፈ ያለበት ሰዓት ነው እና ይህንንም ቅዱስ ሲኖዶስ ወይም ደግሞ ቋሚ ሲኖዶስ አጽንኦት በመስጠት በዚህ ጉዳይ ላይ ጠዋት ማታ ጠንክሮ እየሰራ ያለበት ጊዜ ነው። የሚሰራውም ደግሞ የቤተ ክርስቲያን ልጆች ሕይወታቸው እንዳይቀሰፍ፣ ኢትዮጵያውያን ሕይወታቸው እንዳይቀሰፍ ከዚህ በወረርሽኝ በሽታ ነገ በሚያልፍ ዛሬ ላይ ክርስቲያኖችን ዛሬ ላይ ኢትዮጵያውያኖችን ማጣት ስለሌለብን ይህንን አስመልክቶ ቅዱስ ቋሚ ሲኖዶስ ተሰብስቦ ግብረ ኃይል አቋቁሟል እና ይህ ግብረ ኃይል በጠቅላይ ቤተ ክህነት ስር ሆኖ የሚመራ ግብረ ኃይል ነው እና ይህ ግብረ ኃይል ሲቋቋም ተስፋ ልዑክ ግብረ ኃይል ይባላል። እሱ ግብረ ኃይል ደግሞ ያው ብዙ ስራዎችንም እየሰራ ከመንግስትም ጋር ከጤና ባለሙያት ጋር ሲቋቋሙ የተቋቋሙት ደግሞ ከቤተ ክርስቲያን ልጆች እንዲሁም ደግሞ የጤና ባለሙያ ከሆኑ ባለሙያዎች ከነዚህ ከነዚህ ጋር ተውጣቶ የተቋቋመ ነው። ጥሩ ስራ እየሰራ ነው። ይህንንም ደግሞ እስከ ታች ድረስ እስከ አጥቢያ ቤተክርስቲያን እስከ ወረዳ ድረስ እስከ ክፍለ ሀገር ድረስ ሁኔታዎች በደንብ ሁኔታዎችን እየተከታተለ እያቋቋመ ስራዎች እንዲሰሩ የተደረገበት ሁኔታ ነው ያለው። ይህ ግብረ ኃይሉ በዚህ ሁኔታ እየተንቀሳቀሰ ነው ያለው።
በተለይ ብፁዕ አባታችን በዋናነት ቅዱስ ሲኖዶስ ይህን ወረርሽኝ ለመከላከል ተደጋጋሚ ጊዜ መግለጫዎችን አውጥቷል እና ከነዛ መግለጫዎችን መካከል ደግሞ ምዕመናኑ በቤቱ ሆኖ አምልኮ እንዲፈጽም እነዚህና መሰል መግለጫዎችን ያወጣበት ሁኔታ አለ። ነገር ግን የቅዱስ ሲኖዶስ ውሳኔ ሲተገበሩ እየተስተዋለ አይደለም እና ይህ ነገር ከምን መነጨ? ይሄ ነገርስ እንዲቀረፍ ምን መደረግ አለበት?
ጥሩ ጥያቄ ነው። ምክንያቱም ቋሚ ሲኖዶስ እየተሰበሰበ ለሕዝቡ ተደራሽ የሚሆኑበትን ቃለ ጉባኤ እየያዘ ውሳኔዎችን እየወሰነ ያስተላልፋል። ጥንቃቄ እንዲያደርጉ የበሽታው የሚተላለፍበትን መንገዶችን ማየት ነው ትልቁ ነገር።
እንዴት ሆኖ በሰው ሕይወት ውስጥ እንደሚተላለፍ፣ እንዴት ሆኖ ሰዎችን እንደሚያጠቃ በባለሙያዎች፣ በመንግስትም፣ በሃይማኖት ተቋማትም፣ በጤና ሚኒስቴር ተቋማትም እየተነገረ ነው። በመነካካት፣ ቀርቦ በመቆም፣ በትንፋሽ፣ በእንደዚህ በመተንፈስ፣ በእንደዚህ አይነት ነገሮች በፈጣን ሁኔታ የሚተላለፍ፣ በአየር ላይ እንኳ እስከተወሰነ ጊዜ ሰዓት ላይ ዝም ብሎ የሚቆይ ክፉ ቫይረስ ነው እና ይህንን አስመልክቶ ቋሚ ሲኖዶስ ህዝቡ ቤተ ክርስቲያን እንዲጠነቀቅ፣ በእኛ ቤተ ክርስቲያን ደግሞ እንደምናውቀው ሁላችንም ማንም ሰው በተለይ በዚህ በጾም ሰዓት መቅረት የሚፈልግ የለም። ሁሉም ቤተ ክርስቲያን መጥቶ ማስቀደስ ይፈልጋል። ወደ እግዚአብሔር መጮህ ያስፈልጋል። ንስሐ መክፈት ይፈልጋል። ስጋ ወደሙ መቀበል ይፈልጋል። ከንስሐ አባቶቹ ጋር መገናኘት ይፈልጋል። ቆሞ አስቀድሶ ጸበል መጠጣት ይፈልጋል። እና ለዚህ በሽታ ደግሞ ከፍተኛ የሆነ ተጋላጭ ነው ይሄ የኛ አገልግሎቱ። አሁን ይሄ ከፍተኛ የሆነ የኛ መሰባሰብ ተረርቀን መቆም አናቅም። ቤተ ክርስቲያኖቻችንም ህዝቡን አይይዙትም። ቦታም የለም። ቦታ ከመኖሩ አንጻር ውስጡ እየሞላ ውጭ ነው ህዝቡ የሚያስቀድስ። እንደዚሁ የማታ ጉባኤዎችም ሲደረጉ ደግሞ ህዝቡ ግጥም ብሎ ነው የሚቆም እና ይሄ ወረርሽኝ ከገባ በዚህ አይነት ሁኔታ ምዕመናኖቻችንን እናጣለን። ምዕመናን ከሌሉ ደግሞ ቤተ ክርስቲያን ባዶ ይሆናል። አገልጋዮችም ማንን ያገለግሉታል? ስለዚህ አገልጋዩም ተገልጋዩም ይህንን ታሳቢ በማድረግ ይህንን የወረርሽኙን ጊዜ፣ ይህንን ክፉ ዘመን ማለፍ መቻል አለብን። ለማለፍ ደግሞ ምንድን ነው የሚሰጡትን መመሪያዎች ተከትሎ መግለጫ ማውጣት ነው እና እኛ ከህዝባችን አንጻር ከቤተ ክርስቲያናችን እንዳናጣው፣ ችግር ውስጥ እንዳንገባ፣ በጣም ችግር ውስጥ ነው የምንገባው። በእርግጠኝነት እንደ ሌሎች ሀገር በሀገራችን ከገባ ችግር ነው የምንገባው። ያ እንዳይሆን ቤተ ክርስቲያን አጽንኦት ሰጥታ መግለጫ መስጠት መቻል አለባት። ይህ መግለጫ ሲሰጥ በአንዳንድ አጥቢያ ቤተ ክርስቲያን የተቸገሩ ሰዎች እንዳሉ ይሰማል። ችግሩ እንዴት መጣ ሲባል ወደን ያመጣ ነው አይደለም። እኛ ወረርሽኝ ነው ይሄ። በወረርሽኝ ጊዜ፣ በችግር ጊዜ እንደምንም ብሎ ተቸጋግሮ ማለፍ እንጂ በጥሩ ጊዜ እንደምንሰራው፣ በሰላም ጊዜ እንደምንሰራው ልንሰራ አንችልም አሁን። እና ይህንን ሰው መገንዘብ መቻል አለበት፣ ማወቅ መቻል አለበት። እኛ አሁን እንደኔም አሁን ይህን ጥያቄ እኔ ማስተናገድ የምፈልገው ይህን ችግር ተሳስበን ተዛዝነን እንሻገረው፣ እንለፈው ነው። እዚህ የሆነ ነገር ሊጎልብን ይችላል፣ የምንደፍንበት ጊዜ አይደለም። እዚህም የሆነ ነገር ሊጎልብን ይችላል። ያን ሁሉ የምንደፍነው ነገር አይደለም። ከስርዓትም አንጻር ከምንም አንጻር ብዙ የጎደለ ሊኖር ይችላል። ያንን ነገር መከራ ስላለብን፣ ችግር ስላለብን ይህን ችግር እንደምንም ብለን ከተሻገርን በኋላ የምናደርገው ነገር ቢሆን እኛ ከቁጥር እንዳንጎል፣ እንዳንሞት፣ እቤታችን ቁጭ ብለን እንዳናለቅስ፣ የማንቀብርበት ሁኔታ ተፈጥሮ ወንድሞቻችን እህቶቻችን ሲሞቱ እኮ መቅበር እንኳ አንችልም። እንደዚህ አደጋ እኮ በዛ ብሎ ሰው ቢሞትብን መቅበር እንኳ አንችልም። እቤታችን ውጭ ቁጭ ብለን ከማልቀስ ውጭ ሌላ ምን እናደርጋለን? ሬሳ ማየት አንችል፣ ልቅሶ መድረስ አንችል፣ ስጡን ብለን መቅበር አንችል። በጣም ከባድ ነገር እኮ ነው። ያ ከመሆኑ በፊት ራሳችን እንቸገር። ችግሩ ጭንቅላታችን ላይ ወጥቶ ከሚያዞረንና የምናደርገውን ከምናጣ ማንም ማን እኮ አይኖርም። ማንም ማን አይኖርም። ዛሬ የሚጮኸው ሰው፣ ዛሬ አይሆንም እያለ የሚጮኸው ሰው ነገ ሶስት አራት ሰው እኮ ቢሞት ያንን ኑ ተሎ ቅበሩ ቢባል መቅበር እኮ አይችልም። እና ይሄ እንዳይሆን ነው። ስለዚህ ይሄ እንዳይሆን የተሰጡ መግለጫዎች፣ አዋጆች በትክክል መተግበር አለበት። ማንንም ለመጉዳት፣ ማንንም ለመጥቀም፣ የቤተ ክርስቲያን ስርዓት ለማጉደል ወይም ምን ለማለት የተደረጉ ነገሮች አይደሉም። ቋሚ ሲኖዶስ ወይም ቅዱስ ሲኖዶስ ይህን ጠንቅቆ ያውቃል። የመከራ ወረርሽኝ ነው። ወረርሽኝ በመጣበት ጊዜ እኮ አንድ ክፉ አደጋ ሳይታሰብ የመጣ አደጋ ነገር እኮ ቢኖር ያሰብሽውን ይዘሽ መሄድ እኮ አትችይም። አትችይም እኮ፣ ዝም ብሎ መሮጥ ብቻ ነው የሚመጣው። ይሄ ቀረብኝ፣ ይሄ እንዲሆነ፣ ይሄ እንዲሆነ አይባልም። አደጋ የሆነ አደጋ ሲፈጠር ከመሮጥ ውጭ ሌላ ነው። ይሄ አደጋ ነው። በሀገራችን ላይ በዓለም ላይ የመጣ ማንም ሊቋቋመው ያልቻለ ክፉ አደጋ ነው። በዚህ በአደጋ ጊዜ አደጋውን ይህንን ስናልፈው እንወያይበታለን። የሚወቀሰው ይወቀሳል፣ እንነጋገርበታለን። አሁን ግን የግድ ምዕመናኖቻችን መጠበቅ አለብን። ካህናቶቻችን መጠበቅ አለብን። አገልጋዮች መጠበቅ አለባቸው። ሕይወታቸው እንዲቆይ እንፈልጋለን። እንዲሞቱ ነገ እያዘን ቤት ዘግተን እንድናለቅስ አንፈልግም። ዛሬ ላይ ጠንክረን ይህንን ነገር ምዕመናኖቻችንም ይህን መገንዘብ ነው ያለባቸው። ከመሞት ለማምለጥ፣ ከችግር ለመዳን ወረርሽኝ ነው። ይህን ወረርሽኝ እቤታችን ቁጭ ብለን ማሳለፍ መቻል አለብን። ይሄ ነው እና ይህንን አንፈጽምም ለሚሉ ያው ግብረ ኃይል ተቋቁሟል። ግብረ ኃይሉ ነው የሚከታተል። እያንዳንዱ ቤተ ክርስቲያን ላይ ይህንን የወጣውን አዋጅ አልፈጽምም የሚል፣ አላደርግም የሚል ግብረ ኃይል ተቋቁሟል። በግብረ ኃይሉ መሰረት አስቸጋሪ የሆኑና ዝም ብሎ ምክንያት ካላቸው ምክንያቱን አንስተን የምንወያይበት የሆነ አሁን አንዳንድ ምክንያታዊ የሆኑ ነገሮች ሊኖሩ ይችላሉ። እነዚያን ግን እንደምንም ብለን እኛም ተቸግረን እነሱም ተቸግረው ማለፍ ችለን ወይም ደግሞ ለሚመለከተው ክፍል እንዲህ እንዲህ አይነት ችግሮችን እንዴት እናድርግ እየተባለ የ financial የሆነ problem ሊኖር ይችላል፣ ችግር ሊኖር ይችላል። አንዳንድ ገቢያቸው የሚቀንስ ሊኖር ይችላል። ያለ ዕለታዊ እንትን ያ ሁሉ ችግር እንዳለ ይታወቃል። ግን ሰው ሲኖር ነው ያ ሁሉ የሚሆነው እኮ፣ ሰው ሲኖር ነው። ሰው መብላት የሚችለው፣ ተቀምጦ ደሞዝ መክፈል የሚችለው እኮ ሲኖር ነው፣ በህይወት ሲኖር ነው። መጀመሪያችን ላይ ያለውን ነገር እንጋፈጥ፣ እናምልጠው፣ እናሸንፈው። ከዚያ በኋላ ቁጭ ብለን እንነጋገር። እና አንዳንዶች አጋነው የሚያወሩ አሉ። በዚህም ረሃብ ነው፣ በዚህም ኮሮና ነው፣ ምን ለሁለቱም ችግር ነው የሚሉ ነገሮች አሉ። እኔ እንደዚህ አይነት ነገር ብዙም ስለ እውነት ለመናገር ቆም ብለን ማሰብ መቻል አለብን። እና ባጭሩ ለጥያቄው መልስ ይሄ አንዳንድ አፈንጋጭ የሆኑና ለቅዱስ ሲኖዶስም ታዛዥ መሆን ያልፈለጉ ሰዎች ካሉም እሱ እየተከታተለ ቀስ እያለ ሪፖርት ያደርጋል። በዚያ መሰረት የሚመለከተው አካል እርምጃ የሚወስድ ይሆናል።
በዋናነት በተለይ ይሄ ወረርሽኝ አስጊ ነው። በተለያዩ የዓለማት ሀገራት በራሱ አሁን ለምሳሌ ሩሲያን ማንሳት እንችላለን። በሩሲያ ሶስት ጳጳሳት በዚህ በኮሮና ቫይረስ ተይዘዋል እና እንዲሁ የእኛም አባቶች በወረርሽኙ እንዳይጠቁ ቅዱስ ሲኖዶስ ምን እያደረገ ይገኛል?
በሽታው ብዙ እንደሚባልለት ሁለተኛ በሽታና ሽማግሌ የሆኑ ሰዎችን በጣም በእነሱ ላይ ጉዳት ያደርሳል የሚባል ይሰማል፣ ይደመጣል። ግን ይሄ ትክክለኛ አባባል እንዳልሆነም ደግሞ ይነገራል። በሽታው ማንንም አይምርም፣ ማንንም አይምርም። ማንንም የሰው ልጆች የሆነውን ሁሉ ይቀስፋል፣ ይገላል። እና ከዚህ የተነሳ እኛ በዚህ በቤታችን ወይም በቅዱስ ሲኖዶስ፣ በቋሚ ሲኖዶስ እንደሚታወቀው ሁሉ እዚህ ውስጥ ነው የምንኖረው። በየክፍለ ሀገር ያሉ ሊቃነ ጳጳሳትም አሉ። አሁን በጸሎት ላይ ተወስነው ነው ያሉ። እነሱም በእውነት ወደ ፈጣሪያቸው ወደ እግዚአብሔር ለሕዝቡም ለሀገራቸውም በጣም እየጸለዩ ነው ያሉት። ብፁዓን አባቶቻችን ጸሎት ላይ ነው ያሉት እና ለሕዝቡ ይህን በሽታ እንዲያስወግድ እያለቀሱ ወደ እግዚአብሔር ጥሪ እያቀረቡ ጾምም ከመሆኑ አንጻር ያሉበት ሰዓት ነው። እዚህ ግቢ ውስጥ የምንኖረው ደግሞ አሁን ያለነው የትም ቦታ አንሄድም፣ እዚሁ ነው የምንቀመጥ። ግቢያችንም ደግሞ እንዲሁ ቡራኬ የሚቀበሉ፣ አባቶቻቸውን የሚጠይቁ፣ ቡራኬ ተቀብለው የሚሄዱ እንዲሁ ሰዎች ይመጣጡ ነበር። እነዚያ ሁሉ እንዳይመጡ በማድረግ የመከላከል ስራ አንዱም ይሄ የመከላከል ስራ ይመስለኛል። ሌላው ደግሞ ሰራተኛ በተለያየ ቦታ ነው ተበትኖ የሚኖረው። አንዱ በምስራቅ፣ አንዱ በምዕራብ፣ አንዱ በደቡብ፣ አንዱ በሰሜን ነው የሚኖረው እና ሲመጡ ስራ ውለው ሲሄዱ ወደ ስራ ሲመጡ ብዙ ሰው ጋራ መገናኘት፣ ትራንስፖርት በመውሰድ በዚህ በዚህ ሁሉ በሽታው የሚመጣበት ስለማይታወቅ ያው ስራ ቦታ ይዘውት ይመጣሉ በሚል እሳቤ እነሱም ይጎዳሉ፣ ሌላውም ይጎዳል ከሚል እሳቤ ያው ሰራተኛ ተቀንሷል። አሁን የለም በሙሉ በሙሉ በጣም የሚመለከታቸው በጣም ውሱን የሆኑ ሰዎች ካልሆኑ ጠቅላይ ቤተ ክህነት የሚሰሩ ሰራተኞች ስራው እንዳይቆም መቆምም ስለሌለበት በተወሰኑ በሚመለከታቸው ውሱን በሆኑ ስራው እየተሰራ ነው ያለበት እና ይህን የመከላከል ስራ ይሰራል። እንግዲህ ደግሞ ሌላው ደግሞ አባቶቻችን ቁጭ ብለው የሚጸልዩት ጸሎት፣ ወደ እግዚአብሔር የሚጮሁት ጩኸት እሱ ትልቁ መከላከያ ነው። ይህንን እግዚአብሔር ወደ እግዚአብሔር በመጮህ በዚህ አይነት መንገድ ያው አእምሯችን የኛ የሚፈቅደውን ነገር እየሰራን እኛም መስራት ያለብን እየሰራን በሩ አሁን ብዙም ክፍት አይደለም ለሚወጣ ለሚገባ። ይህም ደግሞ ለመከላከል የተደረገ ነው እንጂ እንዳልሽው ብዙ የቤተ ክርስቲያን አባቶችና አገልጋዮች ሙተዋል። በውጭ ዓለም እንደምንሰማው በሚዲያም በምንም እንደምናየው ሕይወታቸው ያለፉ አባቶች አሉ እና እዚህ እንደ ሀገር መጠንቀቅ አለብን።
የኮቪድ-19 ወይም የኮሮና ቫይረስን በሽታ ለመከላከል መንግስት የሚያደርገውን ጥረት ቅድስት ቤተክርስቲያናችን 3 ሚሊዮን ብር እንዲሁም ደግሞ መንፈሳዊ ኮሌጅ ደግሞ እንዲቀመጡበት ፈቅዳለች እና ያው ይህ ያደረገችው ነገር አበረታች ነው። በተለይ በስሯ ገዳማውያን እንዲሁም ደግሞ አብነት ትምህርት ቤቶች አሉ። ለእነሱስ ምን ድጋፍ እያደረገች ትገኛለች?
አዎ፣ እንግዲህ እንዳልሽው ባለፈው ጊዜ የኢትዮጵያ ሕዝብ አንድ ግርም የሚያደርገው ነገር እንዲህ አይነት ነገር ሲመጣ አንዳንድ ሰዎች ነገሩን መጠምዘዝና አቅጣጫ እንዲስት የማድረጋቸውን ያህል ብዙዎቹ ኢትዮጵያውያን ደግሞ generous የሆነ በጣም kind የሆነ ልብን ያላቸው፣ ስለ እውነት ለመናገር በጣም ሩህሩህ የሆነ ሕዝብ ያለበት ሀገር ነው። የግል ቤቶቻቸውን ሁሉ፣ ሆቴሎቻቸውን፣ መኪኖቻቸውን፣ ምኖቻቸውን ሁሉ ለዚህ ሕዝብ መገልገያ በዚህ ጊዜ ሕዝባችን የሚተርፍበትን ነገር እናድርግ ብለው የሚያደርጉ ብዙ ብዙ ምዕመናን፣ ብዙ ኢትዮጵያውያን አሉ። በየተለያየ እምነት የተለያየ እምነት ያላቸው ግን ፍጹም ኢትዮጵያዊነት ያላቸው፣ ፍጹም የሆነ ለሕዝባቸው ሩህሩህ የሆኑ ሰዎች እያየን እየተመለከትንበት ያለ ያ እንዴት አይነት ገዥ እንደሆነ፣ ልብን የሚሰብር እንደሆነ፣ እኔስ ምን ላድርግ ወደሚለው ነው የሚወስድ። እና ቤተ ክርስቲያን ደግሞ አርአያና ምሳሌ መሆን መቻል አለባት። ይቺ ቤተ ክርስቲያን እናት ናት፣ ሀገር ናት። እና ይቺ ቤተ ክርስቲያን ብዙ ተከታዮች አሏት ናት። እና እንደ ኢትዮጵያዊነት ለነዚህ ለሚጎዱ ህዝቦቿ ለልጆቿ ተቀዳሚ ሆና አርአያ ሆና ይሄ እንደ ምሳሌ የሚሆን እንጂ 3 ሚሊዮን ህዝብና 3 ሚሊዮን ብር መስጠትና ይህንን ኮሌጆቿንና የተለያዩ የትምህርት ቤቶችን፣ ዘመናዊ የሆኑ ትምህርት ቤቶችን ለዚህ ሰጥታለች። እና ይሄ አርአያ መሆን ስላለባት ነው። ቤተ ክርስቲያን ቀድማ መድረስ ስላለባት ነው። ይሄ ስለ እውነት ለመናገር በጣም እጅግ ጥሩ ከፍ አድርጎ የሚያሳያት የቤተ ክርስቲያኗን ታላቅነት፣ የቤተ ክርስቲያኗን ለህዝብ አሳቢነት የሚያመላክት ነገር ነው። ትልቅ ነገር ነው ይሄ። በዚህ ከህዝብ ጎን ነኝ ማንንም ሳትለይ ነው። ይሄ ማንንም ሳትለይ ለእኔ ለልጆቹ ነው አለ፣ ለታመሙበት መገለያ ይሆንልኝ እንትን ይሆንልኝ ብላ ነው የሰጠች። እና ይሄ ቤተ ክርስቲያኗ ትልቅ ስራ ነው የሰራች። ይሄ ትልቅ አርአያነት ነው። ሌላው ከዚህ ጋር በተያያዘ መንገድ መቼም አጽግብ ሰብአ ቤትከ ነው፣ የቤትህ የውስጥ ቤት እየተራበ ደግሞ እና ይሄ እኛ አሁን የገዳሞቻችን አኗኗር፣ የሰርክ ጉባኤያችን፣ ወደ ገዳም ጉዟችን፣ ይሄ ደግሞ ይሄ ምንድነው ጉዞ እየተደረገ የሚጓዘው ጉዞ ሁሉ ለእንደዚህ አይነት ነገር አጋላጭ ነው። እነዚህ ሰዎች አሁን ወደ ገዳም እንዳይሄዱ፣ ገዳማውያኑ በእንደዚህ አይነት በሽታ እንዳይገባ የገዳም ጉዞ እንዲቋረጥ፣ ጉባኤዎችም እንዲቋረጡ፣ ሌላው ደግሞ እንደዚህ ሲሆን የአብነት ትምህርት ቤቶች አሉ፣ ገዳማውያን አሉ፣ እንዳይረባቸው እንዳይጠማቸው ምን እናድርግ የሚል ብዙ ይነሳል። እንደየአቅሙ ሁሉም እያደረገ ነው። ለአብነት ትምህርት ቤቶች ምን እናድርግ? የመጀመሪያው በጣም 400፣ 1000፣ 1500 ተማሪ ያላቸው ጉባኤዎች አሉ። 400፣ 300፣ 500 ጉባኤ ያላቸው አሉ። የቅኔ ትምህርት ቤት፣ የዜማ ትምህርት ቤት፣ የአቋቋም ትምህርት ቤት ሁሉ አለ። እነዚህ ሰዎች በመጀመሪያ ይሄ ወረርሽኙ ሩቅ ሩቅ የመጡ፣ አሁን ትምህርት ቤት የአብነት ትምህርት ቤቶች ከአንድ ቦታ የመጡ አይደሉም። ከኤርትራ የመጡ አሉ፣ ከትግራይ፣ ከጎንደር፣ ከወለጋ፣ ከሐረር፣ ከምን ከሸዋ፣ ከጎንደር፣ ከጎጃም አንድ ላይ እየተሰበሰበ ነው የሚማር። እነዚህ መሄድ ያቃታቸውን ምን ያላቸውን እርዳታ እንዲያገኙ፣ ሀገረ ስብከቱም እርዳታ እንዲያደርግ፣ የሚችለውን ነገር እርዳታ እንዲያደርግ በገንዘብም፣ ሌላው ደግሞ ህዝቡ እህል ምናምን ጥራጥሬ እንዲሰበስብ እየደረጉ ይህንን በእንደዚህ አይነት ሁኔታ ግብረ ኃይሉ እንደዚህ አይነት ስራዎች እንዲሰራና እነሱ እንዳይራቡ፣ ገዳማውያን እንዳይራቡ፣ ችግር ያለባቸው ለእንደነዚህ አይነት ሰዎች ምን እናርግ እያሉ እንዲናገሩ፣ ችግራቸው እንዲቀረፍላቸው፣ የእኛ ምዕመናን ደግሞ ኢትዮጵያኖች እንዲህ አይነት ችግር አለ ከተባለ ደራሾችም ስለሆኑ በእንደዚህ አይነት መንገድ እንዲሰራ ታስቦበታል። እየተሰራም ነው ብዬ አምናለሁኝ። የተጀመረም የተሰራም ነገር አለ። በቂ ነው በቂ አይደለም እንግዲህ እስቲ የምናየው ነው። እስካሁን ግን ራበን ጠማን እንዲሆን የሚል እኔ ወይ ሳልሰማ ሆኜ ካልሆነ በስተቀር complain የለም እስካሁን ባለው ሁኔታ። እና በዚህ ልክ ግን እየተሰራበት ነው። እኛም በገንዘብም ይሁን በምንም ይሁን ቆሎ ትምህርት ቤቱንም አብነት ትምህርት ቤቶች ገዳማውያኑንም እንዲህ አይነት ታሳቢነት ስራዎች እንዲሰሩ መገነዛዘቡ አለ፣ መስመሩ አለ።
ብፁዕ አባታችን፣ በተለይ በቤተክርስቲያን ላይ የሚያገለግሉ ካህናት ከምዕመናኑ ነው፣ ምዕመናኑ አስራት የሚሰጠውን ነው እኛ ደሞዛችን እና ይሄ ነገር ሊሆን አይገባም እያሉ መረጃዎችም ይደርሰናል በእኛ በኩል። እና ከአገልጋዮች ክፍያ ጋር በተያያዘ ቤተክርስቲያኗ ምን አስባለች?
ምዕመናኑ ካልመጣ ቤተክርስቲያን አስራት አይመጸውትም እና ክፍያችንም ሊቋረጥ ይችላል የሚሉ ሀሳቦች ስላሉ ነው።
አዎ፣ እኔ መቼም ገንዘብ ይቋረጣል ብለን ስናስብ ህይወትም ይቋረጣል። ህይወት ከተቋረጠ ገንዘብ የለም እና ዋናው እኔ አያስፈልጋቸውም ማለት አልችልም። አሁን ይህንን ነገር ምንድን ነው ሰው በአካባቢው ያለው ወይም ደግሞ እኛም ደግሞ ተዛዝነን እንለፈው። አሁን እኔ አሁን ይህን ጥያቄ አይ እንደዚህ እንደዚህ ብናረግ ከዚህ ከዚህ እንከፍላቸዋለን፣ ከዚህ ከዚህ እናደርጋለን የምልበት አቅምና እንትን የለኝም። አሁን የራሴን አስተያየት ስሰጥ ግን እኔ ይህን መከራ እንዴት ነው የምናስበው ነው። ይህንን ገዳይ የሆነውን በሽታ፣ ወረርሽኙን በሽታ ምን ጊዜ ቶሎ ለሚወስደን ነገር እንዴት ነው እያሰብነው ያለ ነው? ምዕመናን ሲኖሩ ነው ደሞዝ የሚከፈለን፣ እኛም ስንኖር ነው አገልግሎት መስጠት የምንችል። በዚህ ላይ ደግሞ ልንራብ ነው ልንጠማ ነው የሚለው ትልቅ ነጥብ ነው። ስለ እውነት ለመናገር ግን ሁላችንም share የምናደርገው ነገር ነው። እንዲራብ እንዲጠማ የምንፈልገው ነገር የለም። ይሄ ምዕመናኑም ቢሆን ይህንን መገንዘብ መቻላል። እኛ ቤታችን ስንውል አገልጋዮቻችን ምን ይበላሉ ምን ይጠጣሉ ብለው አስራት በኩራት ይክፈሉ ይላኩ ካላቸው። እነሱም እኮ ተዘግተው ካልሰራን ምግብ የለንም እያሉ እኮ ነው። ምዕመናኑም እኮ አሁን እዚያ ቤቱ አሉ ሲባል ስራ እኮ ለመስራት አሁን እኮ ችግር እኮ ነው። በዓለም ላይ ያለ ችግር እኮ ነው ይሄ። አሁን ይሄ በጣም crisis ኡ እኮ አስቸጋሪ ነው። ግን መጀመሪያ ህይወታችን እኛ ስንኖር ነው ሌላ ነገር የምናደርግ። ዕለታዊ ምግብ የሚሆነውን ነገር በየአካባቢው ያለው ይተሳሰብ፣ ይረዳዳ። ከመሞት ሞትን ምርጫችን ባይሆን ተሰብስበን ከምንሞት at least ምዕመናኖቻችን የምናተርፍበት እኛም የምንተርፍበት መንገድ ተፈጥሮ እግዚአብሔር እንደሆነ እግዚአብሔር ነው እና ብንረዳዳ መልካም ነው።
ብፁዕ አባታችን፣ በኢትዮጵያ የሃይማኖት ተቋማት ጉባኤ ለአንድ ወር የሚቆይ ማወጁ ይታወቃልና ይሄንን መርሃ ግብር ቤተክርስቲያኗ እንዴት ትመለከተዋለች?
መሪዎችን ያስጨነቀ፣ የሳይንስ ጠበብቶችን ያስጨነቀ ክፉ በሽታ ነው። በጣም የሚገርም ከአእምሮ በላይ የሆነ በሽታ ነው። ይህን በሽታ ለመታደግ ብሎ መንግስትም የሃይማኖት ተቋማትም በዚች በሀገራችን በኢትዮጵያ ላይ አንድ ላይ ቁመን መጸለይ ወደ እግዚአብሔር እንጩህ ብሎ ፕሮግራም ማውጣት ከዚህ በላይ እግዚአብሔርም እኔ ይህንን የሚሰማንም ይሄ ነበር ያጣን፣ ይሄ ነበር የጎደለን፣ ይሄ ነበረ አንዱ አንዱን መስደብ እንጂ ማክበር የለም። በእግዚአብሔር ላይ ደግሞ ተነቃቅፎ ተሰዳድቦ ጽድቅ የለም። ተከባብሮ ግን ጽድቅ አለ። ተከባብሮ ውጤት አለ። ሰርቶ ውጤት ይገኛል። ተከባብሮ አገር ማደግ ነው። ተከባብሮ ለልጆች አርአያ መሆን ይገኛል። ተከባብሮ እና አንዱን አንዱ እየኮነነ፣ አንዱን አንዱ እየሰደበ፣ አንዱን አንዱ እያንጓጠጠ የሚኖርበት ጊዜም የሚኖርበት የተኖረበትም ክፉ ጊዜ ክፉ ዘመን ያመጣውም በሽታ ሊሆን ይችላል። ይሄ በእኛ ብቻ ባይሆንም፣ ስለዚህ አሁን ይህ ፕሮግራም እንደ ቤተ ክርስቲያኗ በጥሩ ጎን ነው የምታየው ብዬ ነው የማስብ። በጥሩ ጎን ነው የምታስበው። አንደኛ በመንግስት ቴሌቪዥን፣ የመንግስት ቴሌቪዥን እኮ ነው አንዳንድ ሰዓት ፕሮግራም የሰጠ። እንደው በዚህም ስለ እውነት ለመናገር ይህንን ለፈቀዱ ባለስልጣኖች ምስጋና ይገባቸዋል። የቴሌቪዥን ፕሮግራም የአንድ ሰዓት ፕሮግራም ለሁሉም ሃይማኖቶች አንድ ወደ እግዚአብሔር ይጸልዩ ብሎ መስጠት ቤተ ክርስቲያን በዚህ ትደሰታለች። እኛ አሁን መሐረነ አብ የቤተ ክርስቲያናችን ዋናው ይሄ በችግር ጊዜ የምንጸልየው ማታ ማታ የሚጸለይ ሰርከ በገዳም የሚጸለይ የገዳም አባቶች ዓለምን የሚጠብቁበት ሕዝበ ኢትዮጵያን የሚጠብቁበት ለዓለም የሚጸልዩት መሐረነ አብ ነው። ማታ ማታ መሐረነ አቤቱ ሆይ ማረን እያሉ ነው። እንደው በአማርኛ ስላልተነበበ ነው እንጂ ጸሎቱ ልብን የሚሰብር በጣም ልዩ የሆነ ጸሎት ነው። ያ ጸሎት ነው እና ይሄ በዚህ ጸሎት ነው ሀገር የሚጠበቀው እና ይሄ ጸሎት ደግሞ ማታ ማታ ሁልጊዜ የሚጸለይ ጸሎት ነው። በበዓለ 50 ደግሞ እኛ እንደ ስርዓታችን እንደ ሕጋችን ደግሞ ከፋሲካ በኋላ ደግሞ ስለ ፋሲካው ስለ ትንሣኤው ያንን ፕሮግራም እንሰብክበታለን። ቫይረሱን እንረግምበታለን። የሞትን ድል አድርጎ የተነሳው አምላካችን ይህንን ደግሞ ቫይረሱን አጥፍቶ ሰይጣን ነው መቼም የክፉ ወረርሽኝ ነው። ሰይጣንን ድል የነሳው ቫይረሱም ድል እንደሚነሳ እየተደረገ ይሰበክበታል። በዚያ ትምህርት ይሰጥበታል። አሁን ደግሞ ጾም ስለሆነ መሐረነ አብ ይደረስበታል፣ ጸሎት ይጸለይበታል። እና በዚህ ልክ ሰው ቢረዳው ቅን አስተሳሰብ ቢኖር።
ከፊታችን ሰሙነ ሕማማትና ትንሣኤ አለ። በተለይ ቅዱስ ሲኖዶስ ካስተላለፈው መልእክት አንጻር በሰሙነ ሕማማት ቤተክርስቲያን ገብተን ላንሰግድ ነው ወይ የሚሉ በርካታ ሀሳቦችም እየተነሱ ነው አሁን ላይ የሚገኙት ከምዕመናኖቹ ዘንድና እንደው ይሄ ነገር እንዲሁ ነው የሚቀጥለው ወይስ ደግሞ የሚለወጡ ነገሮች አሉ?
ምዕመናን በክፉ ቀን እኔ ይህንን ክፉ ቀን እንሻገረው እንደምንም ብለን እንለፈው ነው። እግዚአብሔር ጋር መገናኘት ጸሎት እኮ ሁልጊዜ አለ እኮ፣ እግዚአብሔር ከኛ ጋር። አንዳንድ ጊዜ እንደ እልክም ይመስለኛል፣ እንደው አለ አይደለ እንደ እልክም እልክ አይነት ነገር ለምን እንዲህ ተባልን አይነት ነገርም ይመስለኛል። ይሄ ስንቆም አብረን ስንቆም የሚይዝና በመተላለፍ የሚይዝ ወረርሽኝ በሽታ ነው። እየቀነሰ እኮ አናየውም። አሁን በዓለም ላይ እየቀነሰ አናየውም። አሁን ህማማቱ ላይ የህማማቱ አይነት ፕሮግራም እንደ ሁልጊዜው ይካሄድ ቢባል እናንተ እስኪ ያስቡት ስንት ሰው እንደሚመጣ፣ እንዴት ሆነን እንደምንቆም፣ እንዴት ሆነን እንደምንሰግድ። አሁን ይሄ ወረርሽኝ ባለበት ሰዓት እንደዚያ ሆኖ ይቀጥል የሚል ነው ያለው ሰው። እዚያው እንትን ለምን መትረፍ አንፈልግም? ለምን ሰው እንዲሞት? እኛ እኮ በእግዚአብሔር እናምናለን እኮ። ይሄ ጥንቃቄ ነው እንጂ ጥንቃቄ ማድረግን ነው የሚጠይቀው፣ እምነት አይደለም። ይሄ ከእምነት ጋር የሚያያዝ ነገር አለ። እኔ ብዙ ጊዜ ተናግሬያለሁ። ጥንቃቄ ማድረግ ነው እና ይህንንም መሻሻልና እንደ ድሮ ይቀጥላሉ ወይ ሁኔታዎች ናቸው። በሽታው በዚህ ልክ እያሻቀበ አሁን ሀገራችንስ እያያችሁት አይደል? የሚያልፈውን ነገር ቆም ብለን ብናየው ብዬ ነው እኔ የምመክር። እና ሁሉም ነገር ነፃ ነው እንደዚህ በባለሙያም በእንትኑም ከታወጀ ወደ ነበረበት ማንመለስበት ጊዜ የለም እና ሁኔታዎች የግድ ያስገድዱናል ብዬ አስባለሁ። እና በዓሉ የትንሣኤ በዓል ያው ምንም የሚቀር ነገር የለም፣ አይቀርም። ግን የሰው መጠን የሰው ብዛት ነው የሚወስነው።
እሺ ብፁዕ አባታችን፣ እርስዎ በሚመሩት የምስራቅ ጎጃም ሀገረ ስብከት ላይ በተለይ በርካታ ገዳማት፣ አብነት ትምህርት ቤቶች እንዲሁም ተጸባዮች አሉና ከዚህ አንጻር ቤተ ክርስቲያኗ ምንድን ነው እየሰራች ያለችው? የግንዛቤ ማስጨበጫ ስራዎችን እንዲሁም ደግሞ ለነሱ የተለያዩ ድጋፎች ያስፈልጋቸዋልና ቀደም ሲል እርስዎ ከድጋፉ ጋር በተያያዘ ያነሱልን ሀሳብ አለ። ነገር ግን ሰፋ ባለመልኩ ቢታይ በማለት ነው።
ምስራቅ ጎጃም ትልቅና በጣም አንጋፋ የሆነ ከሆኑት ሀገረ ስብከቶች አንዱ ነው። በዚህም ላይ ደግሞ ብዙ ሊቃውንት አሉበት፣ በጣም ብዙ ሊቃውንት፣ የጉባኤ መምህራን አሉ፣ ገዳማት አሉ። እንደዚሁ ደግሞ ወደ ገዳማት የሚሄዱ ከተለያየ ቦታ የሚመጡ ሁሉ ብዙ ናቸው። እና ያ ሁሉ ሆኖ እንግዲህ አሁን ባለው ሁኔታ ላይ ሀገረ ስብከቱ ጥሩ ስራ እየሰራ ያለበት ጊዜ ነው። ከዚህ ከበሽታው ጋር ተያይዞ አንደኛ ስለ ገዳማቱ ይሰራል። ገዳማቱ ምንድነው የሚሰራው ስራ? ከመንግስትም ጋራ ከዚህ ከግብረ ኃይሉም ጋራ ተቀናጅቶ የተቋቋመው ኮሚቴ ሀገረ ስብከቱም ውስጥ ካሉ ሰራተኞች ሆኖ ተቋቁሞ የሚሰራው ስራ ስለ ገዳማቱ አሁን ወደ ገዳም መሄድ ይፈልጋል የኛ ህዝብ። በዚያ ሄዶ ጊዜውን ማሳለፍ ይፈልጋል፣ ንስሐ መግባት ይፈልጋል። ግን እንዲህ አይነቱ ነገር ከወቅታዊ ሁኔታ አንጻር የተገደበ እንዲሆን እየሰራ ነው ያለው። አንድ እሱ። በተለያየ ደግሞ ጊዜያቶች በዚህ በኢትዮጵያ በቤተ ክርስቲያናችን ላይ ብዙ በሽተኞች ከተለያየ ቦታ እየመጡ የሚሄዱባቸው ጸበሎች አሉ፣ የጸበል ቦታዎች። እና ወደ እነዚያም እንግዲህ ከቁጥር በላይ የሆነ ሰው ይሄዳል። እሱም ደግሞ ለጊዜው ቆም እንዲል ይሰራሉ። ምክንያቱም አሁን በእርግጥ transportation ም ስለተቋረጠ ምንም ስላለ ያን ያህል ብዙም አሁን አይሄድም። እና ይሄም የሆነው ምንድን ነው? ወደ እግዚአብሔር ቤት ሄዶ አይድኑም ማለት አይደለም። ጥንቃቄ ማድረግ ነው። ጥንቃቄ ማድረግ አሁን ለምሳሌ ሰው ጉዞ አንድ ድልድይ ከተሰበረ ድልድዩ የተሰበረውን ድልድይ ዘልዬ እሻገራለሁ ብለህ ከምትሰበር፣ ከምትወድቅ፣ ሌላ አደጋ ከምታደርስ ድልድዩ እስከሚሰራ ጠብቅ ነው። ድልድዩ እስከሚሰራ ጠብቅ። ከዚህ ድልድዩ እስከሚሰራ አልጠብቅም ብለህ በእምነቴ ተሻግሬ እሄዳለሁ ከምትልና እግዚአብሔር ከምትፈታተን ምን አለ ራስን ብትጠብቅ፣ ፈተናም ባትሆን፣ ራስንም ባትፈትን፣ ለሰውም ፈተና ባትሆን። እና አሁን ወደ ገዳም መሄዳቸውና ጸበል ማግኘታቸው እንዳለ ሆኖ ሰው በዚህ ልክ ቢረዳው ነው። በዚህ ልክ እና እንደ በዚህ ላይ የሀገረ ስብከቱ ሰራተኞች ከግብረ ኃይሉ ጋር ግንኙነት ፈጥረው እየሰሩ ያለበት ነው። የጸበል ቤቶችም የተጠበቁ እንዲሆኑ፣ ከምን ጊዜውም በላይ ሰው የበዛ እንዳይሆን ይሄ በዚህ ይሰራሉ። እንዲሁም ደግሞ በአብነት ትምህርት ቤት ዙሪያ ደግሞ ቅድም እንደነገርኩሽ ብዙ ብዙ የሆነ ደቀ መዛሙርትን ያሏቸው እያንዳንዱ መምህራን ብዙ መምህራን ያሉበት ሀገር እነዚህ ተማሪዎች አቋርጠው መሄድ የማይችሉ አሉ። አሁን በዚህ በተቋረጠው እንትን እነሱን ተረርቀው ወቅታዊ የሆነው ነገር ምግብ እንዳይርባቸው የሆነ ነገር እንዲደረግላቸው እየተሰራ ያለበት ጊዜ ነው። ግን በቅርብ በቅርብ የሚኖሩ ደቀ መዛሙርት ደግሞ በየቤታቸው ሄደው የመከራውን ጊዜ አሳልፈው እንዲመጡ እያደረገ እየሰራ ነው። የገንዘብ እርዳታም ደግሞ ሀገረ ስብከቱ አድርጓል እና ይሄ ስራዎች በዚህ ልክ እየተሰሩ ነው። አሁን ችግሩ ምንድነው? እስከ ገጠሩ ድረስ ወርዶ ማስገንዘብ ያስፈልጋል። በተለይ ይሄ በሽታ ገበሬው ውስጥ ተገባ አይወጣም። በግብርና ሕይወት ውስጥ እዚህ ገበሬው እንትን ውስጥ ተገባ ስለማይወጣ ወደዚያ እንዳይሄድ መንግስትም ደግሞ ያው የገበያ ቦታዎች ምኖች የሚደረጉ የገበያ ቦታ ሰው የሚሰባሰብበት እነሱ ሁሉ የተቀነሱ እንዲሆኑ፣ የተገደቡ እንዲሆን፣ ከዚያም ጋር አብረው እንዲሰሩ፣ በአጠቃላይ እንደ ሀገረ ስብከቱ ጥሩ ስራ እየሰራ እንደውም ቀድሞ ኮሚቴ በማቋቋም መስመሮችን በመዘርጋት ምስጉን የሆነና ጥሩ ስራ እየሰራ ያለ ሀገረ ስብከት ነው። በዚህ በኮሮና ቫይረስ ገዳማቱም እንዲጠበቁ፣ የጸበል ቦታዎችም እንዲጠበቁ፣ የአብነት ትምህርት ቤቶችም እንዲጠበቁ ከበጎነት የተነሳ በሽታውንም በመከላከል እነሱም ሳይጎዱ ጥሩ በሆነ መንፈስ እንዲሰሩ እኔም ምክር በመለገስ እነሱም በዚህ ስራ ላይ ተሰማርተው እየሰሩ ያለበት ጊዜ ነው።
በመጨረሻ የምታስተላልፉት መልእክት ካለ?
እንግዲህ በመጨረሻ ለማስተላልፈው መልእክት እድሉ ስለተሰጠኝ እያመሰገንኩ፣ አሁን እኔ ወቅታዊ በሆነ ነገር ላይ ብዙ ችግሮችን አሁን በሀገራችን ላይ ያንዣበበ ችግር አለ። ይሄ በሽታ ነው። ይህን በሽታ እንደ ቤተ ክርስቲያን ደግሞ የቤተ ክርስቲያን ልጆች ከቅንነት አንጻር አይታችሁ የቅዱስ ሲኖዶስ ውሳኔ እንዲከበር አድርጉ። መዋቅር መጠበቅ ነው፣ ትእዛዝ መቀበል ነው፣ የቤተ ክርስቲያኗ ድምፅ ነው። ከዚህ ውጭ ሌላ ድምፅ የለም። የገዳማት አድባራት አስተዳዳሪዎች፣ እንደገና ወጣቶች፣ በዚህ በተለያየ ቦታ ያሉ ወጣቶች፣ በየክፍለ ሀገሩ ያሉ ወጣቶች የቅዱስ ሲኖዶስን ድምፅ ያዳምጡ። የቅዱስ ሲኖዶስ ድምፅ መመሪያ እናንተ ካልደረሳቸው ይድረሰን ይበሉ። በሌላ ድምፅ ደግሞ አይመሩ። ሌሎች ቅዱስ ሲኖዶስን አይወክሉም። ስህተቶች ካሉ ደግሞ ስህተቶችን በሚመለከተው መንገድ ያቅርቡ እንጂ አሁን በዚህ ሰዓት ላይ መደነጋገር የለብንም። የቅዱስ ሲኖዶስ ድምፅ ይከበር፣ ይህን ለማስከበር ደግሞ ስሩ የሚል መልእክት አለኝ። ስለ እውነት ለመናገር አንዱ ይሄ ነው። በሌላው ደግሞ ሕዝባችን እንዳይሞት፣ ሕዝባችን በዚህ በሽታ እንዳይቀሰፍ ሁላችንም የጋራ አድርገን እንስራ። ለምዕመናኖቻችን እናስብ፣ ለአገልጋዮቻችን እናስብ። ይህንን ሌላውን ሌላውን ጥያቄ በመቀነስ የተሟላ አይሆንም መቼም። የተሟላ ስለማይሆን መከራውን የመከራ ጊዜ ነው ብለን አብረን ተሳስበን ተነጋግረን እየተወያየን እንድናልፈው ቢሆን እና ቤተ ክርስቲያንም ደግሞ በዚህ ላይ ስለ እውነት ለመናገር የሚደረገው ጸሎት ይህን በሽታውን የሚያስወግድልናል ብዬ አምናለሁ። በያለንበት ሆነን እግዚአብሔርን በገዳማትም ያሉ አባቶቻችን፣ በየሀገረ ስብከቱ ያሉ ሊቃነ ጳጳሳት፣ በዚህም ደግሞ ዘግተው ቁጭ ብለው የሚጸልዩ አባቶች አሉ። እነሱ አባቶቻችን ሁሉ የእነሱ ጸሎት ይደመጣል፣ ይሰማል። መንግስት የሚያወጣቸው ደግሞ እነዚህ መመሪያዎችን ማዳመጥ ብንችል፣ የጤና ተቋማት የሚያወጧቸውን መመሪያዎች ብንሰማ፣ ተረርቀን ብንቆም፣ ይህንን በሽታ ታመልጡበታላችሁ የተባሉትን መንገዶች፣ ጥበቦች የሚነገሩንን ነገር ወደ ተግባር ለመቀየር ብንሰራ እና ይህን የመከራውን ጊዜ ብንሻገር ብዬ እመክራለሁ። ያለኝ መልእክት ይሄ ነው።
እሺ፣ እናመሰግናለን።
እሺ፣ እኔም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
የተከበራችሁና የተወዳችሁ ተመልካቾቻችን፣ በወቅታዊ ጉዳይ ላይ ሰፋ ያሉ ሀሳቦች የተነሱበት መርሃ ግብራችን የተከታተላችሁትን ይመስል ነበረ። እዚህ ስቱዲዮ ድረስ በመገኘት አብረውን ቆይታ ያደረጉት የቅዱስ ሲኖዶስ ዋና ጸሐፊና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍን ከልብ ነው የምናመሰግነው። እግዚአብሔር ይስጥልን ነው የምንለው። ኤልሳቤት ቤት የነበርኩኝ እስካሁን አብሬያችሁ ቆይታ ያደረኩት። መልካም ጊዜ፣ መልካም ቆይታ።
ቅዱስ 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 እግዚአብሔር ጸባኦት አምላክነ